ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ዛሬ እንግዲህ ለየት ባለ ርዕሰ ጉዳይ ነው የተገናኘነው። እጅግ በጣም አስገራሚ ነገር ነው የተፈጠረው ማለት ነው። ይኸውም በአሜሪካ ነው። የአሜሪካ የFBI ዳይሬክተር እጅግ ትልቅ የሆነ ነገር አፈንድተዋል። ይሄም ነገር እንግዲህ እሳቸው እንደሚሉት 90% የሚሆኑ የአሜሪካን ዜጎች የህልውና ስጋት ላይ ይጥላል ይሄ ነገር፣ ወይም ደግሞ 90% የሚሆኑት አሜሪካውያን ሊሞቱ ይችላሉ የሚል መረጃ ነው ያወጡት። ይህንን ቃል በቃል ነው ዳይሬክተሩ የተናገሩት። ውድ ቤተሰቦቻችን፣ እጅግ በርካታ የሆኑ ዝርዝር ጉዳዮችን ይዘንላችሁ መጥተናል። ይሄ እንግዲህ አሜሪካውያንን ብቻ ሳይሆን የእኛም ልጆች ኢትዮጵያውያን፣ ኤርትራውያንን ይመለከታል እዛ የሚኖሩ ማለት ነው። እንግዲህ አሜሪካ attack ከተደረገች ሁሉንም የሚነካ ስለሚሆን ይሄ ለጥንቃቄ የሚሆን መልእክት ስለሆነ እንዲሁም በመንፈሳዊ ሕይወታችንም እንድንዘጋጅ የሚያደርገን እጅግ በጣም ትልቅ መረጃ ስለሆነ ከመረጃችን ጋር አብራችሁን ትቆዩ ዘንድ በአክብሮት እንጠይቃችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ የአክብሮት ግብዣችን ነው። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ውድ ቤተሰቦቻችን፣ እንደዚህ አይነት መረጃዎችን ስናደርሳችሁ ሽብርን ለመንዛት ወይም ደግሞ እናንተን ለማስፈራራት አይደለም፣ ወይም ደግሞ መረጃውን እኛ የፈጠርነው መረጃ አይደለም። አለማት እየተቀባበሉት ያሉት መረጃ ነው። አለማችን ላይ ምን ተከውኗል የሚለውን ነገር ነው ለእናንተ ማድረስ የምንወደው። ከላይ እንዳልኳችሁ በመንፈሳዊም በስጋዊ ሕይወታችንም እንድንዘጋጅባቸው፣ እንድንነቃባቸው የሚያደርጉ መረጃዎች ስለሆኑ ነው እንጂ እኛ negative የሆኑ ነገሮችን አምጥተን እናንተ ላይ ፍርሃት ለመርጨት ሳይሆን በብዙ ነገር ንቁ እንድትሆኑና እንድትዘጋጁ የሚያደርጉ መረጃዎችን ነው ወደ እናንተ የምናደርሰው። ይህንን ከግምት ውስጥ እንድታስገቡት ከወዲሁ እናሳስባለን። ውድ ቤተሰቦቻችን፣ እንግዲህ የFBI ዳይሬክተር የሆኑት ሬይ ያወጡትን መረጃ ቃል በቃል ነው ወደ እናንተ የምናደርሰው ማለት ነው። ውድ ቤተሰቦቻችን፣ ይሄ እንግዲህ አሁን ትላንትና ከትላንት በስቲያ የሚወጣ መረጃ ነው። በእርግጥ March ላይ ጀምሮ ነው ይሄ መረጃ ጭምጭምታ እየተሰማ የነበረው ማለት ነው። አሁን ግን በጣም በስፋት የዳይሬክተሩን warning ተከትሎ በስፋት እየተዘገበ ያለ ጉዳይ ነው። አሁን ላይ ታዲያ ባለው መረጃ መሰረት የአሜሪካ ነዋሪዎች በብዙ ረገድ ራሳቸውን እያዘጋጁ ይገኛሉ። ለሰው ልጆች ለመኖር፣ በተለይ ለመኖር አስፈላጊ ናቸው የሚባሉ ነገሮችን በጠቅላላ እያዘጋጁ እንዳሉ ነው የተነገረው። ይሄውም ምግብ፣ እንዲሁም ደግሞ ጋዝ፣ እንዲሁም በሶላር የሚሰሩ ጄኔሬተሮች፣ bunker ኦችን ሳይቀር እንደ ኤሌክትሪክ፣ የውሃም አቅርቦትን ሊሰጡ ወይም ደግሞ አጠራቅመው ለወደፊቱ ሊያቆዩቸው፣ በህይወት ሊያቆዩቸው የሚችሉ ነገሮችን፣ ሊያገለግሏቸው የሚችሉ ነገሮችን እየሰበሰቡ እየገዙ ነው ያሉት። ይሄም እንግዲህ live የሆኑ ቪዲዮዎች ሁሉ እየተላለፉ ነበረ። እንግዲህ long term food storage እያከማቹ ነው። እሱም ብቻ ሳይሆን water storage፣ በአጠቃላይ በጣም necessary ናቸው የሚባሉ ነገሮችን list አድርገው እየገዙና እያጠራቀሙ ነው አሜሪካውያን አሁን እየታየ ያለው ማለት ነው። እንግዲህ ይሄ ዓለም ልብ ሊለው የሚገባ አንገብጋቢ ጉዳይ ነው። ምክንያቱም ምን ሰምተው ነው፣ ምንስ የታቀደ ነገር አለ የሚል ጥያቄን ማንሳት አለብን፣ ይህ እነዚህ ነገሮች ሲከሰቱ ማለት ነው። ምክንያቱም ችግር ከመጣ ለአሜሪካውያን ብቻ ተለይቶ የሚመጣበት ምንም ምክንያት አይኖርም። እርግጥ ቀደም ባሉት ጊዜያትም የአሜሪካን ቢሊዮነሮች እየተዘጋጁባቸው ያሉባቸው እጅግ በጣም አስፈሪ የተባሉ ነገሮች አሉ በዚህ ረገድ፣ እና ይህ አስፈሪ የተባለ ነገር አንዱ የኒውክለር ጦርነት ነው። ሌላው ደግሞ ዳግም ምጽአት ብለው ከእግዚአብሔር ሮጠው ለማምለጥ ይችሉ ይመስል ከምድር ስር ቢሊየን ወይም ደግሞ ትሪሊየን ዶላሮችን ፈሰስ አድርገው የገነቧቸው የምድር ውስጥ ከተማዎች አሉ። ቀደም ባሉት ጊዜያቶች ማለት ነው። እነ ቢል ጌትስ የፌስቡክ መስራች የሆነው፣ በጣም በርካቶች ቢሊዮነሮች ቅንጡ የሆኑ ከተማዎችን ከምድር ስር እየገነቡ እንደሆነ ይታወቃል። አሁን ግን በጣም አንገብጋቢ ሆኖ የመጣው መደበኛው ማህበረሰብ ነው ይህንን ነገር እያደረገ ያለው ማለት ነው። እና ሌላው ምንድን ነው፣ ከዚህ ከውሃና ከምግብ አቅርቦት ማጠር ጋር power grid electricity አሜሪካ ውስጥ ሙሉ ለሙሉ ሊቋረጥ ይችላሉ። አሁን እንግዲህ ዋናው ነገር ዳይሬክተሩም ያሳወቁት power electricity እንዲሁም ደግሞ የውሃ አቅርቦትን ብቻ፣ ንጹህ ውሃ አቅርቦት ብቻም ሳይሆን የውሃ ፍሳሽን ጨምሮ ሊቋረጥ ይችላል የሚል እጅግ በጣም ትልቅ ፍርሃት እንዳለ ነው ዳይሬክተሩ warning የሰጡት። ይህንን ፍርሃት ያመጣው power grid ኡ አንደኛ አርጅቷል እየተባለ ነው ያለው። ይህም ብቻ አይደለም፣ አሁን ባለው የዓለማችን ሁኔታ ላይ power grid ኡን attack ሊደረግ ይችላል የሚል ነው እንግዲህ ስጋታቸው። አሜሪካን ያለው power grid ቢመታና ለጥቂት ወራት ቢቆይ እንኳን፣ ከ8 እስከ 9 ባሉ ወራቶች እንኳን ተመቶ ቢቆይ መላው የአሜሪካ ነዋሪዎች በሚባልበት ደረጃ ወደ 90% ነው ያሉት እንግዲህ ዳይሬክተሩ የሚሆኑ ህዝቦች በህይወት አይኖሩም የሚል ጥናት ነው የወጣው ማለት ነው። እና ይህንን power grid ም ለመምታት ወደ 9 የሚሆኑ substation ኦችን መምታት ነው ጠበቀባቸው ማለት ነው attacker ኦቹ። እነዚህ substation ኦች ደግሞ ከፍተኛ ጥበቃ ውስጥም እንዳልሆኑ ነው የተናገሩት። እና ይሄ ለጠላት ግልጽ የሆኑ ማጥቂያ ሆነው የተቀመጡ substation ኦችንም ተናግረዋል። እንግዲህ ዋናው ነገር አሜሪካኖች በዚህ መጠን እንዲፈሩና የሚያስፈልጋቸውን ነገር በመሸመት store ውስጥ በማጠራቀም እየተዘጋጁ ያሉበት አንዱ ነገር ይሄ እንደሆነ ነው የ FBI ዳይሬክተር የተናገሩት። እና እኚህ የ FBI ዳይሬክተር ሬይ ባለፈው ወጥተው መግለጫ ሲሰጡ እንግዲህ በጣም በርካቶች ተደናግጠዋል። ይህን መግለጫ ሲሰሙ ማለት ነው። ምንድን ነው ያሉት? የቻይና መንግስት የአሜሪካንን infrastructure ኦች cyber attack ለማድረግ ትልቅ ሙከራ እያደረገች እንደሆነና በአሜሪካን ሀገር ላይ ደግሞ ከፍተኛ የሆነ ጥፋትን ልታደርስ እንደሆነ አሊያም ደግሞ የአሜሪካንን infrastructure ኦች ለመቆጣጠር እየሰራች እንደሆነ ነው የ FBI ዳይሬክተር warning የሰጡት ማለት ነው። እንግዲህ ቻይና ተሳክቶላት የአሜሪካንን መሰረተ ልማቶች attack ካደረገች መብራትና ውሃ አይኖርም ማለት ነው። እንግዲህ እንደ ዳይሬክተሩ አባባል ማለት ነው። እና እንግዲህ ቻይና አሜሪካንን ለማጥቃት የምትፈልገው እንደሚታወቀው ቻይና ታይዋንን ለመውረር በዝግጅት ላይ ያለች ሀገር ናት። አሜሪካ ደግሞ ታይዋንን protect እያደረገች ነው ያለችው። ቻይና ታይዋንን የምትመታ ከሆነ አሜሪካ አርፋ እንደማትቀመጥ የታወቀ ነው። ታዲያ ለቻይና ትልቅ እንቅፋት አሜሪካ ብቻ ሆናባታለች። አሁን ዝግጅቷ እንደጨረሰች ነው መረጃዎች የሚያሳዩት ታይዋንን ለመውረር ማለት ነው። ስለዚህ ገፍታ ቻይና ታይዋንን ለመውረር ቀን ከወሰነች ትልቋ ጋሬጣ አሜሪካን የተባለችን ሀገር ለማሽመድመድ ይረዳት ዘንድ የአሜሪካንን መሰረተ ልማቶች እንግዲህ በ cyber attack ከመታች ወይም ደግሞ malware software ኦችን ከጫነች ቀጥታ አሜሪካንን attack ማድረግ ትችላለች ማለት ነው። እንግዲህ ያንን መሰረተ ልማት ከመታች ደግሞ የአሜሪካ ዜጎች በሙሉ በሚባልበት ደረጃ ህልውናቸው አደጋ ላይ ወደቀ ማለት ነው። እነዚህ መሰረተ ልማቶች ውሃና መብራት ማለት ለሰው ልጅ እጅግ በጣም አንገብጋቢ፣ በተለይ ደግሞ ባደጉት ሀገራት እነዚህ ውሃና መብራት የሚባሉ ነገሮች እጅግ በጣም አንገብጋቢ ናቸው። ያለ መብራት ማደር መዋል አይችሉም፣ ያለ ውሃም እንደዛው ማለት ነው። እና እንግዲህ የ FBI ዳይሬክተሩ በማስጠንቀቂያቸው ላይ ይህንን ብቻም አይደለም ያስጠነቀቁት፣ ሌላም ማስጠንቀቂያ ሰጥተው ነበር። የአሜሪካ ትልቁ ስጋት የሆነው terrorist ነው ብለዋል። አሁን ላይ ከልክ በላይ በ border አቋርጠው የሚገቡ በርካታ terrorist ኦች አሉ። ያ ማለት እንደ 9/11 ላይ የነበረውን ዘግናኝ የሆነ ጥቃት አይነት በጣም አደገኛ አጥፊዎች በአሜሪካ ያንን ጥቃት ሊያደርጉ እየገፉ እየመጡ እንደሆነ ነው የተናገሩት። ግዙፍ መሰረተ ልማቶችን ለማውደም በከፍተኛ ሁኔታ እየሰሩ እንደሆነ ነው ዳይሬክተሩ እየተናገሩት። በነገራችን ላይ መብራት ላይ ብቻ አይደለም፣ ውሃንም እንግዲህ hacker ኦች ሊያጠቁ እንደሆነ ከባይደን administration መግለጫ ተሰጥቷል ማለት ነው። "Hackers targeting US water system" በሚል ርዕስ ስር እንግዲህ ሰፊ የሆነ ሀተታን አስነብቧል። የባይደን administration officially መግለጫ ሰጥቷል ማለት ነው። ባይደን administration በሰጠው መረጃ መሰረት ይሄ ነገር አሜሪካንን ብቻ ያጠቃል ማለት እንደማይቻል የተናገሩት። በዩናይትድ ስቴትስ፣ ፖላንድ እና ፈረንሳይ ውስጥ በውሃ ስርዓት ላይ ከሚደረገው የሳይበር ጥቃት ጀርባ ያለው የሰርጎ ገቦች ቡድን ከሩሲያ ጦር ጋር የተገናኘ መሆኑን የሳይበር ደህንነት ድርጅት እንዳገኘ ነው የተናገረው። ይህም እንግዲህ በሞስኮ የተቃዋሚዎችን መሰረተ ልማት ለማጥቃት ሊጨምር እንደሚችልም ያሳያል ነው ያለው የባይደን administration። Sandworm የሩሲያ GRU ወታደራዊ መረጃ ኤጀንሲ ክፍል 74 ሚሊዮን 445,005 በመባል ይታወቃል። በዩክሬን የቴሌኮም አቅራቢ እና በዓለም ላይ ባሉ ኩባንያዎች ላይ ከተደረገው የ NotPetya malware ጥቃት ጋር የተያያዘ ነው። የጉግል ክላውድ ንብረት የሆነው ማንዲያንት የደህንነት ድርጅት ተመራማሪዎች Sandworm ከበርካታ የሩሲያ ደጋፊ አክቲቪስቶች ቡድን ጋር ቀጥተኛ ግንኙነት ያለው ይመስላል ይላል። ከመካከላቸው አንዱ የ Cyber Army of Russia ዳግም መወለድ ወይም ደግሞ CARR ወይም የሳይበር ጦር of Russia በመባል የሚታወቀው ሲሆን በዚህ ዓመት እንግዲህ በውሃ ስርዓት ላይ ለሚደርሱ የሳይበር ጥቃቶች ኃላፊነቱን እንደወሰደም ነው ጨምሮ የተናገረው። ማንዲያንት Sandworm የቡድኑ እንቅስቃሴ መምራትና ተጽዕኖ ማሳደር እንደሚችል ተናግሯል። CARR በጥር ወር በቴሌግራም ላይ እንዳሰፈረው በበርካታ የቴክሳስ ከተሞች የውሃ አቅርቦቶችን የሚቆጣጠሩና በፖላንድ መንደር ውስጥ የሚገኙ የቆሻሻ ውሃ አገልግሎቶች።
ቶችን ኢላማ አድርጓል። አንድ ጥቃት የተፈጸመው እንግዲህ በሙሌቮ ቴክሳስ ሲሆን የውሃ ግንብ ሞልቶ በ10 ሺዎች የሚቆጠር ጋሎን ፈንድተው ውሃው ወደ ጎዳና እንደፈሰሰ ተናግሯል። የከተማው ስራ አስኪያጅ ራሞን ሳንቼዝም ለዋሽንግተን ፖስት እንደተናገሩት የስርዓቱ የቁጥጥር የይለፍ ቃል ተጠልፎ ማንኛውም ሰው ላይ ይሄ ነገር ሊደርስ እንደሚችል ወይም ደግሞ የትኛውም ከተማ ላይ የትኛውም ሀገር ላይ ይሄ ነገር እንደሚደርስ ይናገራል። ይህንን ነገር ሌሎች ሀገራት ሲሰሙ በእነሱ ላይ የሚደርስ አይመስላቸውም። ነገር ግን በቅርቡ ብዙ hacker ኦች ይህን ነገር እንደሚያደርጉ የተናገረው። በተመሳሳይ ጊዜ በሰሜን ቴክሳስ ውስጥ ያሉ ሁለት ሌሎች ከተሞች አበርናቲ እና ሃሌ ሴንተር በኔትወርካቸው ላይ ተንኮል አዘል እንቅስቃሴዎች እንዳገኙ ነው ሪፖርት ያደረጉት ማለት ነው። ይህንን እንግዲህ ጠቅለል አድርጎ የባይደን administration ያወጣው መረጃ አሜሪካ እንግዲህ በውሃ አቅርቦቶቿ ላይ hacker ኦች በጣም target እንዳደረጉ፣ ይህም ደግሞ የንጹህ ውሃን ብቻ ሳይሆን ፍሳሾችንም የተመለከተ እንደሆነ ነው የተናገረው ማለት ነው። እንግዲህ በአሜሪካ ላይ ያለው የሽብር ዛቻ ሌላ እጅግ በጣም ትልቅ ደረጃ ላይ እንደደረሱ ነው የኤፍቢአዩ ራይ ያስጠነቀቁት ማለት ነው። ውድ ቤተሰቦቻችን፣ እንግዲህ በዩናይትድ ስቴትስ ላይ የሚሰነዘረው የአሸባሪዎች ዛቻን በተመለከተ በጥቅምት 7 ቀን በሐማስ በእስራኤል ላይ ካደረሰው ጥቃትና ምላሽ በፊት ከነበረው በጣም በከፍተኛ ሁኔታ ሙሉ በሙሉ በሚባል ደረጃ እንደጨመረ፣ ሐማስ እስራኤልን attack ካደረገ በኋላ በጣም እንደጨመረ ነው የተነገረው ማለት ነው። አሜሪካ ላይ terrorist ኦች እንግዲህ እየዛቱ ነው ያሉት ማለት ነው። ይህ መረጃ እንግዲህ ብሉምበርግን ጨምሮ በፊት ገጻቸው ላይ በርካቶች ይዘውት ወጥተዋል። እንግዲህ እንዳልኳችሁ ከ March ጀምሮ ነው ይሄ ነገር እየተነገረ የነበረው። እንግዲህ ከዚህ ከእስራኤል እና ከሐማስ ግጭት በኋላ ደግሞ የኤፍቢአይ ዳይሬክተሩ እንደተናገሩት በጣም እንደተጋነነና እየጨመረ እንደመጣ ነው የተናገሩት። ለረዥም ጊዜ ባላየነው መልኩ፣ ባልገመትነው መልኩ የአሸባሪዎች ጥቃት መልኩንና ቅርጹን ቀይሮ ገዝፎ ወደኛ መጥቷል ሲሉ ነው የተናገሩትም። እንግዲህ ይህንን አስመልክቶ ያስጠነቀቁትም ማለት ነው። እነዚህ አሸባሪዎች የሚገቡ ከሆነ የአሜሪካን መሰረተ ልማቶች፣ ግዙፍ የሆኑ መሰረተ ልማቶች፣ የአሜሪካ ሕልውና የሆኑትን ነገሮች በሙሉ እንደሚያወድሙ ነው እየዛቱ ያሉት። እንግዲህ ከቻይና መንግስት በመቀጠል መሰረተ ልማት ላይ ከፍተኛ የሆነ ጥቃትን ሊሰነዝሩ የሚችሉት እነዚህ terrorist ኦች ናቸው ማለት ነው። ስለዚህ ይህንን ነገርም ተከትሎ፣ የእሳቸውን መግለጫና warning ተከትሎም ነው እንግዲህ በጣም በስጋት ሰዎች ከ bunker ጀምሮ፣ አቅም ያላቸው እንግዲህ ከ bunker ጀምሮ ብዙ ነገሮችን እያሰናዱና እያዘጋጁ ነው ያሉት ማለት ነው። የኤፍቢአይ ዳይሬክተሩ እንግዲህ ክሪስቶፈር ሬይ በአፕሪል 18ም የብሔራዊ ደህንነትና የስለላ ባለሙያዎችን እንዲሁም ደግሞ ተማሪዎችን የቻይና መንግስት ለአሜሪካ ብሔራዊና ኢኮኖሚያዊ ደህንነት ስጋት በእኛ ላይ አሁን አነጣጥሯል ሲሉ ነው ያስጠነቀቁት። የአሜሪካ ወሳኝ መሰረተ ልማት ደግሞ ኢላማ ነው ብለው ተማሪዎችን ሳይቀር አሰባስበውም ተናግረዋል። PRC ወይም ደግሞ የቻይና ህዝቦች ሪፐብሊክ ማህበረሰባችን በዓለም መድረክ ላይ የበላይ ለመሆን በሚያደርገው ጥረት ፍትሐዊ የሆነ ጨዋታ አድርጎ ነው የሚመለከተው። እያንዳንዱን ዘርፍ እንደሚመለከተው እቅዱን በሲቪል መሰረተ ልማቶች ላይም እንዳደረገ፣ ከፍተኛ የሆነ ጉዳት ለማድረስም እንዳቀደ ግልጽ አድርጓል ብለዋል። በናሽቪል በተካሄደው የቫንደርቢልት የዘመናዊ ግጭትና ድንገተኛ አደጋዎች ላይ ስብሰባ ባደረጉበት ወቅት ድንጋጤን ለመፍጠር አይደለም፣ ይሄ fact ነው ብለውን የተናገሩት። አሜሪካን ለመቃወም፣ አሜሪካንን ለመስበር ቻይና ምን ያህል ፍላጎት እንዳላት ነው ያብራሩት ማለት ነው። እና እንግዲህ ይህንን ነገር ለመመከት ወይም ደግሞ ለማክሸፍ መላው አሜሪካውያን መነሳት እንዳለባቸው፣ በጣም ንቁ እንዲሆኑ ነው የተናገሩት ማለት ነው። ከቻይና ኮሚኒስት ፓርቲ CCP አጠቃላይ ስጋት፣ ወንጀል፣ ጸረ መረጃና የሳይበር ደህንነትን የሚያካትት ከፍተኛ የሆነ የኤፍቢአይ ከሶስቱም ሚስዮናዊ ዘርፎች በተገኙበት ለዚህ ለአሜሪካ ሀብትና ለአሜሪካ ሕልውና እንታገላለን ሲሉ ተናግረዋል ማለት ነው። ወሳኝ ነገርም ደግሞ መሰረተ ልማቶቻችንን መጠበቅና ካለፈው ወይም ደግሞ መደበኛ ከሆነው ጥበቃ በጣም ተጠናክሮ በብዙ ረገድ አሜሪካ ተጠናክራ ይሄንን ነገር መመከት እንዳለባት ነው ሲናገሩ የነበሩት የኤፍቢአዩ ዳይሬክተር ማለት ነው። እንግዲህ ይሄ የሚጠቁመን ምንድነው ውድ ቤተሰቦቻችን፣ አሁን አለማችን ላይ ሀገራችንን ጨምሮ አለማችን ላይ ካለው ነባራዊ ሁኔታ አንጻር እንግዲህ የጦርነት ተንታኞችም እንደሚሉት ሶስተኛው የዓለም ጦርነት እንደሚነሳ እየተናገሩ ነው። የኔቶ ላይ ያሉ ሀገሮች ፈረንሳይም ጨምሮ ወደዚህ አሁን ወዳሉ ጦርነቶች ውስጥ የምትገባ ከሆነ፣ ራሽያም እንግዲህ እንግዲህ ኒውክለር እንደምትተኩስ ብዙ ጊዜ በተደጋጋሚ እያስፈራራ ነው ፑቲን። እንግዲህ ቻይናም ታይዋንን ልትወር ትችላለች፣ ይህም እንግዲህ ዝግጅቷን ጨርሳለች እየተባለ ነው ያለው። አሁን ኢራንና እስራኤል እንዲሁም ደግሞ ቀደም ባለው ኢራን ከሐማስ ጋር እንዲሁም ደግሞ አሁን ከኢራን ጋር ውጊያ ላይ ናት። ይሄ ነገር ተጨምሮ ዓለማችን እንዳጠቃላይ ወደ ሶስተኛው የዓለም ጦርነት እንደምታመራ ነው በርካታ ጥናቶች የሚያሳዩት፣ መረጃዎች የሚወጡት ማለት ነው። አሜሪካም ከዚህ አንጻርም እንግዲህ በጣም ስጋቷን አስቀምጣለች ማለት ነው። እንግዲህ ዘመኑ የኒውክለር እንደመሆኑ በበለጸጉ የጦር መሳሪያዎች ነው ውጊያው የሚሆነው ማለት ነው። ይሄ ማለት ደግሞ እንግዲህ ዓለማችን የኒውክለር ጦርነት ከጀመረች ተመልሳ ወደ ድንጋይ ዘመን ትቀየራለች ነው እያሉ ያሉት። ምክንያቱም ኒውክለር ከሆነ ጦርነቱ ዓለም ላይ ሁሉንም ነገር የሚበላ ነው የሚሆነው፣ የሚተርፍም ነገር አይኖርም ማለት ነው። እነዚህ ዝግጅቶች፣ እነዚህ እንቅስቃሴዎች፣ እነዚህ ፍርሃቶች እንግዲህ የሚያሳዩን ነገር ምንድን ነው? አንድና አንድ ነገር በመንፈሳዊ ሕይወታችን መዘጋጀት እንዳለብን የሚጠቁም ነው። በመንፈሳዊም በስጋዊም ደግሞ ራሳችንን ለምሳሌ አሁን አሜሪካ የምትኖሩ ሰዎች ካሏችሁ ለብዙ ነገር በተለይ ከዜናዎች ጋር ያላችሁ ግንኙነት ንቁ እንዲሆን እንዲሁም ደግሞ እለት እለት ጸሎት እንድታረጉ ቤተሰቦቻችሁንም መጠበቅ ካለባችሁ እንድትጠብቁ። አሁን ለምሳሌ እግዚአብሔር ይጠብቀኛል ተብሎ የሚበር መኪና ውስጥ ሰው አይገባም አይደል? ወይም ደግሞ እግዚአብሔር ይጠብቀኛል ተብሎ እጃችንን ወደ እሳት አንሰድም። በተቻለ መጠን እግዚአብሔር አእምሮ ስለሰጠን ፊት ለፊታችን ላይ የሚደረጉ አካባቢያችን ላይ ከሚደረጉ ነገሮች ራሳችንን መጠበቅ አለብን። ቅድመ ዝግጅት ማድረግ አለብን። መጸለይ፣ ንስሐ መግባት፣ ስጋ ወደሙ መቀበሉ እንዳለ ሆኖ እንደ ሰው ደግሞ ራሳችንን protect የምናደርግበት ነገሮች ሊኖሩን ይገባል ማለት ነው። እኛ ለእኛም ብቻ ሳይሆን በአካባቢያችን ላሉ ለቤተሰባችን እንዳጠቃላይ ማለት ነው። እና ይህንን ነገር እንግዲህ እኛ የምንነግራችሁ ሟርት ሊመስላችሁ አይገባም። Negative ነገርን ብቻ እንደምንዘግብ እንደምናደርሳችሁ መረዳት የለባችሁም። እንግዲህ እንደዚህ የሚመስላችሁ ሰዎች እንዳላችሁ ስላየሁኝ ነው comment ላይ ማለት ነው። ግን አይደለም። እነዚህ የማንቂያ ደወል ስለሆኑ በተለይ ደግሞ ለነፍሳችን ለመንፈሳዊ ሕይወታችን እንድንዘጋጅ በጣም የሚያደርጉ ነገሮች ስለሆኑ ጠቃሚ ናቸው ብለን ስላሰብን ወደ እናንተ የምናመጣው ማለት ነው። ውድ ቤተሰቦቻችን እንግዲህ አሜሪካ ይሄ ሁሉ ስጋት አለባት። እጅግ በጣም ማህበረሰቦቿ እንደ ሰው ያው ያስደነግጣል። ማህበረሰቦቿ በአሜሪካ ውስጥ የሚኖሩ ዜጎቿ በጣም ተደናግጠዋል። እንዲሁም ደግሞ ይሄ ነገር ከመጣ በሚል ከምግብ ጀምሮ እስከ መብራትና ውሃ ለጊዜው የሚረዳቸውን ነገሮች እያሰባሰቡ ያሉበት አይነት ሁኔታ ላይ ነው ያሉት። ወደ ቤተሰቦቻችን ይህንን መረጃ እንግዲህ ቀድማችሁም ሰምታችሁት ሊሆን ይችላል፣ ወይም ደግሞ የእኛም ሀገር ልጆች ሆናችሁ በዚህ ደረጃ የምትዘጋጁም ልትኖሩ ትችላላችሁ፣ አይታወቅም፣ እዛ ሀገር ነዋሪ ከሆናችሁ ማለት ነው። መረጃው ካላችሁ እንግዲህ እናንተም ሀሳባችሁን ታጋሩናላችሁ ብለን እናምናለን። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።